ትርክት የሚባለው ያው narration የሚለውን ነው የሚወክለው። Narration ማለት አጠቃላይ በግለሰብ ደረጃም ይሁን፣ በቡድን ደረጃም ይሁን፣ በሀገር ደረጃም ይሁን፣ በቀጠና ደረጃም፣ በአህጉር ደረጃም፣ በዓለም ደረጃም ይሁን whatever ያለፍንበት የጉዞ ምዕራፍ ምን እንደሚመስል፣ ያለፍንባቸው የጉዞ ምዕራፍ ምን እንደሚመስል በሶስት ምዕራፍ ከፍሎ የሚያሳየን ነው። ያለፈው ጉዟችን ምን ይመስላል፣ አሁን ያለንበት ነባራዊ ሁኔታ ምናባዊው ዓለም ላይ ማለት ነው ምን ይመስላል፣ ሁለተኛ መድረስ የምንፈልገው ነገን ደግሞ ምን ይመስላል የሚለውን ነገር የሚያሳየን ነው። ስለዚህ ያለፍነውን የጉዞ ምዕራፍ፣ የዛሬ ነባራዊ ሁኔታ እና የነገ መዳረሻችን final destination ኣችን የሚያሳየን የሚያመላክተን የእይታ ቅኝት ነው። ከ ideology የምንለው ጋርም direct ትስስር አለው። አንድና ያው ነው ባይባልም ትርክቶች ናቸው። ሶሻሊዝም ትርክት ነው። ሊበራሊዝም ትርክት ነው። ፋሺዝም ትርክት ነው። ስለዚህ እነዚህ ትርክቶች በአጠቃላይ ሲታይ ዓለምን የምናይበት፣ ችግርን የ define የምናደርግበት፣ የምንተነትንበት፣ ለችግሮቹ መፍትሄ ለማምጣት መፍትሄዎቹን ደግሞ የምንተነትንበት የመተንተኛ መሳሪያችን የምናይበት መነጽር ማለት ነው። ስለዚህ በአጠቃላይ በግለሰብም ይሁን፣ በህብረተሰብ ደረጃም ይሁን፣ በቡድን ደረጃም ይሁን፣ በሀገር ደረጃም ይሁን፣ አሁን ደግሞ በምናወራበት በሀገር ደረጃም ይሁን ትርክት በምንልበት ጊዜ የትናንትን እንዴት ነው የምንመለከተው? ትናንት እንዴት ነው የምንመለከተው? ዛሬ እንዴት ነው የምንመለከተው? ነገን እንዴት ነው የምንመለከተው የሚለውን ነገር የምናይበት ነው ማለት ነው። ትናንት ውስጥ ዕዳም አለ፣ ምንዳም አለ፣ ጥሩ ነገርም አለ፣ መጥፎ ነገርም ነበር። ጥሩ ነገሩ እንዴት ነው የምናስቀጥለው? ዕዳውን እንዴት ነው የምንረዳው? ትርክት ነው ማለት ነው፣ እይታ ስለሆነ። ዛሬ ውስጥ ትርፍና ኪሳራ አለ። ዛሬ ከሰራን እናተርፋለን፣ ካልሰራን እንከስራለን። ነገ ውስጥ ደግሞ ተስፋና ስጋት ነው ያለው። Future is uncertain ማለት ነው። ከዚህ ከወጣም በኋላ በፕሮግራም የተቀመጡ ነገሮች እንደተጠበቀ ሆኖ እያንዳንዳችን ላይ ስለ ደቂቃዎች፣ ፊታችን ያሉ ደቂቃዎች፣ አመት፣ ቀን እርግጠኛ መሆን አይቻልም። እርግጠኛ መሆን የሚችለው ፈጣሪ ብቻ ነው። ስለዚህ ተስፋም አለ። ተስፋው እቅዳችን ነው፣ ኑሯችን ነው፣ ህልማችን ነው፣ final destination ኣችን ነው። ነገር ግን የምንወስን ሰዎች አይደለንም። እናቅዳለን፣ እናልማለን። ስለዚህ ነገ ውስጥ ተስፋም ስጋትም አለ። ቀድመን መተንበይ እንችላለን። ስጋቶቹን እንዴት እናስቀራለን፣ ተስፋችንን እንዴት maximize እናደርጋለን የሚል እይታ ያለው ነው። እንግዲህ ይሄ ትርክት አሉታዊም አለው፣ አዎንታዊም አለው። አዎንታዊ ተከትሎ የሄዱ ሀገራት ከችግሮቻቸው የሚረዱበት፣ የመፍትሄ እንትኖችን የሚረዱበት ሁኔታ ይወስናል። እይታቸው ይወስናል፣ ትርክታቸው ይወስናል። በአዎንታዊ የቀረጹት አገሮች የዓለም ፊት መሆን ችሏል። ትናንት ምንም ያልነበሩ ዛሬ የዓለም አውራ የሆኑ ሀገሮች አሉ። የሀገራችንንና የእኛን ሕዝብ ታሪክ ያህል ያሌላቸው የዓለም አውራ የሆኑ አሉ፣ በአጭር ጊዜ ውስጥ ማለት ነው። ይሄ የትርክት ውጤት ነው። ለዚህ ሶስት ሀገሮችን መውሰድ ይቻላል። ቻይናን መውሰድ ይቻላል።
ህንድም መውሰድ ይቻላል። እስራኤልም መውሰድ ይቻላል። አሜሪካን ውስጥ ያሉ ጥቁሮችንና ነጮችን መውሰድ ይቻላል። ለምሳሌ እስራኤል የምትባል ሀገር ሀገር አልነበራቸው፣ ያው እንደምታውቁት ማለት ነው። ከሁለተኛ ዓለም ጦርነት በኋላ የተፈጠረች ሀገር ናት።
አሁን ለሶስተኛ ዙር ኤክስፖርት አድርገናል ማለት ነው። ዘንድሮ አምና 250 ወደ ውጪ ልከናል። ዘንድሮም 230 ኤክስፖርት አድርጋለሁ ማለት ነው። ከዚህ ውጭ አምና ብቻ ወደ 250 ሺህ ዶላር ነው ለ foreign currency ገቢ ያደረግነው ማለት ነው። ይሄ እኔ አሁን በግሌ ብቻ ሳይሆን ማለት ነው በስሬ የፈጠርኩት ገበሬዎች ዛሬ ቁጭት ፈጥሮባቸው ብዙ ደረጃ ከኔም አልፎ የሄዱ አርሶ አደሮች አሉ ማለት ነው። ይሄን በማብቃቴ ትልቅ ደስታ ነው የሚሰማኝ። እኔ 206 ገበሬ ማፍራት ማለት ቀላል ነገር አይደለም። ሰው እያንዳንዱ ሰው ከጎን የሆነ ሰው ይዘህ ስትወጣ አገር ነው የምትለውጠው። ስለዚህ commitment ኣችን የአገር ፍቅራችን አገር ወዳጅ ዜጋ መሆን ግዴታ ነው። እንደ ገበሬም ደግሞ አገር የሚወድ የለም፣ እውነቱን ስናወራ ማለት ነው። ለራሱ አልፎ ለአገር የሚያበላ ማለት ነው።
ዛሬ በጣም ጥሩ ነገር ነው። በተለይ እኔ ያዩትን ነገር ከኔ experience እንደዚህ አይነት አላየም ከዚህ በፊት። የላም production ወይ የከብቶች production በቴክኖሎጂ መደገፉ እዚህ ጥሩ ነገር ነው የሚወስደው እና ለዚህ የማይበቃ ነገር ነው። እስከ እዛ የምንወሰድ ነገር ይሆናል ለማለት።
በጣም ደስ የሚል ነው። እኔ በህይወቴ ብዙ ስልጠናዎችን ወስጃለሁ፣ ግን ይሄኛው ለየት የሚያደርገው theoretically የወሰድነው ነገር መሬት ላይ አግኝቼዋለሁ። እውነት ኢትዮጵያ እንደምትበለጽግ በቅርብ ጊዜ ትልቅ ለውጥ ደረጃ እቺ አገር እንደምትደርስ ትልቅ ተስፋ ነው በውስጤ የገባውና ያለንን አቅም መጠቀም የምንችልበት ሌሎች አገሮች ላይ ሲሰሩ የነበሩ ነገሮችን እኛም አካባቢ ላይ እንደዚህ አይነት ነገር በማየት እጅግ በጣም ኮርቻለሁ። በአካባቢው ተመልሼ ሄጄ ምን አይነት ስራ ነው መስራት፣ ትልቅ ቤት ስራ፣ እንደዚህ አይነት ነገሮች እንደኛ አካባቢ በስፋት እየተሰራ አይደለም። ስለዚህ ቀጣይ ትልቅ ስራ ለመስራት ትልቅ አደራ የህዝብ አደራ በእኔ ላይ ለመውሰድ ለመስራት እንደተዘጋጀው ነው ያየሁት።
የወተት ማቀናበሪያ ሳየው እዚህ በጣም ደስ የሚል ነው፣ ጥሩ ነው። አሁን theory እና practice ሲደመር በጣም ጥሩ ነው። ስለዚህ አሁን የሌማት ትሩፋት በጣም ጥሩ ነው ያለው።
መጀመሪያ ስልጠና ወደዚህ ወደ አዳማ ስንመጣ በጣም እድለኞች ነን። ብዙ ነገሮችን እንማርበታለን ብለን የምናስብበት አካባቢ ነው የመጣ ነው። ከዛ በኋላም በ4 ቀን ውስጥ ያደረግናቸው ስልጠናዎች በተለይ ሀብት መፍጠር እንዳለብን፣ በተለይ ደግሞ ሀብት የምንለው ያለንን resource መጠቀም ከመሆኑ ጋር ተያይዞ ያለንን resource ያለንን መሬት በተገቢው መጠቀም ከቻል ለሀገራችን ትልቁ የተጋረጠብንን የኢኮኖሚ በተለይ የማህበረሰቡን የምግብ ዋስትና ማረጋገጥ ደረጃ ላይ እስከዛሬ ያለንን ሀብት በተገቢው potential ኣችንን ለይተን ካለመጠቀማችን የመነጨ ከመሆኑ ጋር ተያይዞ አሁን እዚህ ጋር በተግባር የምናየው ያለንን ሀብት በተገቢው መጠቀም በተለይ ለነዚህ commodity የሚባሉ ሰብሎች ላይ ትኩረት ተደርጎ በክላስተር ተዘርቶ በዚህ ልክ ምርትና ምርታማነቱ እንዳድግ የተሰሩትን ነገሮች እጅግ በጣም ጥሩ የሚባሉና አሁን ላይ ከለውጡ ወዲህ በተለይ በምርት ማሳደግ ዙሪያ ላይ የተጀመሩ ነገሮች theoretically ብቻ ሳይሆን መሬት ላይ እንዳሉም ጭምር መተን ያረጋገጥንበት ሁኔታ ነው ያለውና በጣም ጥሩ ነው። ቅንጅቱ የተሻለ ነው የሚል እምነት አለኝ።
ኢትዮጵያን እኔ ከሚገልጸው በላይ ያው በእርግጠኝነት ኦሮሚያ ክልል ገልጸውታል ብዬ አስባለሁ። ለምለም ነው። ከመጣሁት ከአዳማ ጀምሮ እስከዚህ ባሉት አካባቢዎች የተዘሩ አዝርዕቶች፣ የተለያዩ እንትኖች ኢትዮጵያን ይገልጻታል ብዬ ነው የሚያስበው። Agro ecology ዋም የተመቻቸ ነው። ስንዴ ምርቷን አይቻለሁ። ጤፎችንም የተለያዩ አዝርዕቶችን አይቻለሁ። እጅግ ውብ ነው ብዬ ነው የሚገልጻት።
ብልጽግና ከሰራቸው በጣም አሪፍ የሆኑ እንዲሁም ከሌማት ትሩፋቶች ጋር በደንብ በውጤት ያመጣና እንዲሁም ከምንሰለጥነው ስልጠና ጋር በጣም የሚገናኝ አስተማሪም ነው። ከዛ ቀጥሎ ላሞች ያለበት ቦታ ላይ ደግሞ በጣም የሚደነቅና ተአምር የሆነ ኦሮሚያ ክልል ግብርና ቢሮ የሚሰራውን ስራ በጣም አይተነዋል። ከዛ በመቀጠል አሁንም እርሻ ቦታ ነው ያለነው። ይሄ እርሻ በተለይ በተለይ ስንዴ በዝናብ እንደዚህ ይሄን ያክል ሄክታር በዚህ አይነት ሁኔታ ይበቅላል ብሎ ማመን ከባድ ነው። አሁንም እየጠየቅናቸው ነው የነበርነው። በዝናብ በጣም ተአምር የሆነ ስራ ነው የተሰራው። በጣም ከስልጠና ጋር ግንኙነት ያለውና እንዲሁም ብልጽግና ፓርቲ የሚሰራው ስራዎች ከአፍ የዘለለ ground ላይ ያለ ማሳያ መሆኑን የሚያስረዳ ነው ማለት ነው።
የመስክ ጉብኝት ሳይ እጅግ በጣም ደስ የሚልና አገራችን ካለችበት ከድህነት አረንቋ የሚያላቅቅ መሆኑን ነው ያየሁት። በአጠቃላይ ከስልጠና ጋርም አያይዘን በምናይበት ጊዜ አመራር ማለት ለሕዝብ የሚኖር፣ ራሱን አሳልፎ ለሕዝብ ሰጥቶ፣ ራሱን ዝቅ አድርጎ ሕዝብ ከድህነት እንዲላቀቅ ትልቁን ሚና የሚጫወት አካል መሆኑን ተረድቻለሁና በተለይ ለአገራችን አሁን የሚጠቅመው ጫፍ የወጣ ጽንፈኝነትን ከመያዝ ይልቅ ሁሉም አመራር ራሱን በመስጠት ሰው በመሆን፣ ክቡር ጠቅላይ ሚኒስትራችን ሲገልጽ ሰው ሁኑ ነው ያለው። ሰው መሆን ማለት የሚያስብ፣ መልካምን አርአያነትን የሚያንጸባርቅ፣ ለትውልድ አሻግሮ የሚያይ እንደማለት ነው ሰው መሆን ማለት። አሁን ላይ በሀገራችን በሁሉም ክልሎች በተለይ በ10ሩ ማዕከላት እየተሰጠ ያለው ስልጠና ሀገራችንን የላቀ ደረጃ ላይ እኛ እንድንሰራና እንድንገነባ የሚያደርግ የአስተሳሰብ ግንባታ ስልጠና ነው።
ዛሬ ያየው ነገር በጣም ደስ የሚል ነገር ነው። በተለይ የልማት ትሩፋት በሚገርም ሁኔታ ነው ያየውና በተለይ መጀመሪያ ቦታ ያየው ነገር በጣም ደስ የሚል ነገር ነው እና በተለይ ኦሮሚያ የጀመረ ስራ አገሪቱ ሌሎች ክልሎች ተሞክሮ ወስዶ ወደ ራሳቸው ሁኔታ ወደ ስራ የሚገቡበት ሁኔታ መፍጠር አለባቸው።
ወደዚህ ሳንመጣ ገለጻ ተደርጎ ነበር። እዛ ቡድን ውይይት ጋራ አዳራሽ ላይ 6.6 ሚሊዮን ሄክታር ኦሮሚያ ክልል ላይ ኩታ ገጠም የስንዴ ማሳ፣ ሌሎች በልማት ትሩፋትን ብዙ የተሰሩ ስራዎቹን ተገልጾ ነበረ። ዛሬ ላይ በአካል ስመጣ እዚህ አካባቢ ያየሁት 900 ሄክታር የሸፈነ ከ6.6 ሚሊዮን ውስጥ ኩታ ገጠም የስንዴ ማሳ ስትራቴጂው በጣም የተሳካ ውጤታማ መሆኑን በአካል ማየት ችያለሁ።
ኦሮሚያ ክልል ይሄን ያክል እኮ ስንዴ አመረተ፣ ይሄን ያክል በአቮካዶ ኤክስፖርት አደረገ፣ ይሄን ያክል በእንስሳት ተዋጽኦ ሲባል እዛው ሲሰማ ነበረ፣ በሚዲያም ሲከታተል ነበረ፣ በተለያዩ ሚዲያዎች። ግን ደግሞ አሁን መሬት ላይ አሁን እውነትም እውነትም ሲባል የነበረው አይደለም ለአንድ ክልል፣ ለኢትዮጵያ የሚበቃ ምርት የሚታመርት ክልል እንደሆነች ነው እየተረዳሁት። ለኢትዮጵያ የሚበቃ ምርት ያለምንም ጥርጥር በአይኔ ስላየው ማለት ነው። ስለዚህ ይሄ ተምሳሌት ሆኗለች ማለት ነው። እኔ ባየሁት እይታ ኦሮሚያ ክልል ተምሳሌት ነው ለኢትዮጵያ፣ ለአጠቃላይ ክልል።
ያለነው ምርት value add አድርገን ለምንድን ነው ጥሬ ብቻ የምንሸጠው? ለምሳሌ አቮካዶ ጥሬ ከምንሸጠው ዘይትን ወደ ዘይት ቢቀይረው፣ ወደ ጁስ ቢቀይረው የተሻለ ከውጭ የሚመጣውን ለ foreign currency የሚወጣ ወጪ ማስቀረት እንችላለን።
አሁን የጀመርነው ጉዞ እምቅ ኃይላችን መጠቀም ይቻላል ለማለት
በእውነት ከኛ የሚጠበቀው አንደኛ ያለንን ሀብትን ለይቶ ማወቅ ያስፈልጋል። በጣም እውቀት ያስፈልጋል። አንደኛ የሰው ኃይል ነው። ያለን የሰው ኃይል፣ ያለን መሬት እና ያው ኢኮኖሚ የለንም፣ ባይኖረንም አሁን ባለው ሁኔታ በጀመርነው ልክ ከሄድን ኢኮኖሚንም ማመንጨት የምንችልበት እድል እንዳለ ለማየት ችያለሁ። እና ከዚህ በፊት ያው የመጣንበት መንገድ ብዙ ችግር፣ ብዙ ዕዳ የተቀበልንበትና ከዚህ ከዕዳ ወጥተን መበልጸግ የምንችልበትን እድል እንዳለን ለመውሰድ ችያለሁ። በተለይ እኔ ከኦሮሚያ ትልቅ ተሞክሮ ነው እንደ ለደቡብ የሚሆን ትልቅ ተሞክሮ እንዳለ ይህንን ወስደን ለህብረተሰባችን፣ ያው ህዝቡ አንዱ የጠላታችን ድህነት ነው። ከድህነት ደግሞ ለመውጣት አንዱ ያለን ስራ ነው። ስራ ላይ ህብረተሰባችን ጊዜውን በአግባቡ ተጠቅመን አቅደን በእቅድ መሰረት ከሰራን አጭር ጊዜ ውስጥ ከድህነት እቺ ሀገር እንደምትወጣ በጣም ብዙ ነገር ለመማር ችያለሁ።
አሁን በሀገራችን ትልቁ ፈተናችን ስራ አጥነት ነው። ይህ ስራ አጥነት ደግሞ የሚመነጨው አሁን ካለው ኢትዮጵያ ካላት የሰው ኃይል አኳያ ነው። ነገር ግን ስራ አጥነትን ያመጣ ነው ባለን ጸጋ ባለን ሀብት ልክ ወደ ስራ ማስገባት የቻልንበት እድሉ ስለሌለ ስለሆነ በተለይ አሁን ላይ ያለንን ካፒታል ያለንን የሰው ኃይልና resource ወደ ልማት ማስገባት ከተቻለ ወደ ሀብት መቀየር የሚቻልበት እጅግ በጣም እድል ነው ያለው። እውነቱን ለመነጋገር በሀገራችን ያለውን potential ሁሉንም በልኩና በሚሆነው መልኩ ተግባብቶ ወደ ስራ ማስገባት ከተቻለ አይደለም የኛን ሀገር ስራ አጥ ቀርቶ ከሌላ ሀገር ጭምር ስራ አጦችን አምጥተን ማስገባት የምንችልበት ሁኔታ ነው ያለው። ለምሳሌ እንደ አማራ ክልል እንውሰድና ወደ መተማ ይሄ ሰሊጥ አምራቾቹ አካባቢ ላይ ብንወስድ በአንድ ጊዜ ብቻ አንድ ዞን ላይ በአንድ ጊዜ ብቻ የሰሊጥ ምርቱን ለመሰብሰብ ከ1 ሚሊዮን በላይ ወጣት ለስራ ይፈለጋል። ከ1 ሚሊዮን በላይ ወጣት ማለት ነው ለአንድ ጊዜ ያንን ምርት ለመሰብሰብ። ስለዚህ ከዚህ ጋር ተያይዞ ሁሉም ቦታ ላይ clusterized አድርገን እስካሁን ያልታረሱ መሬቶችን ማረስ ከቻል፣ ዘመናዊ ማድረግ ከቻል፣ ያንን manage ሊያደርግ የሚችል ደግሞ ሰው ኃይል ወደ ስራው ማስገባት ተቻል ኢኮኖሚያችንም እያደገ ኢኮኖሚው ደግሞ ስራ አጡን ወደሱ እያደረገ ይቺ ሀገር ወደ ሁለንተናዊ ብልጽግና የምትሄድበት እድሉ ሰፊ ነው የሚል እምነት ነው እንደኔ ያለ።
ሀገራችን ኢትዮጵያ ጥሩ ጥሩውን ትርክት እየተቀበልን ያለፈውን ደግሞ እያረምን አሁን የሚመጣውን ደግሞ እያሰረጽን ለትውልዱ እያሳወቅን በትክክል መተግበር ያለበትን ሁኔታ እንድንገልጽ ነው ማስበው። ስለዚህ እንደ ወጣት ለሀገሪቷ ትልቅ እንደ አፍሪካ አሁን የሚታሰበው ከ half በላይ ወይንም ከግማሽ በላዩ ወጣት ነው። ይህ ወጣት ደግሞ እጅግ ምርታማና ወጣቱም ልማታዊ መሆን እንዳለበት ነው ማስበው። ስለዚህ ወጣት ለሀገር ትልቅ እምርታ ነው ብዬ ስለማስብ ወጣት ከዚህ በተሻለ ሁኔታ ለሀገራችን ኢትዮጵያ ልማት እንዲያመጣም ጭምር ነው ማስበው።
ኢትዮጵያ በሚቀጥሉ አመታቶች ከድህነት ወጥታ እንደውም በልመና የምትታወቅ ሳይሆን በመስጠት ላይ እንዲሁም ሰው ሌላ ሀገራቶች ላይ የምትረዳ መሆኑን በግልጽ የሚያመላክት በጣም ጥሩ ነገሮች አሉ። እንዲሁም ስራ እድል ፈጠራም አልፎ ሰው ከራሱ አልፎ ለሌላ ሰው የሚበቃ መሆኑን በተግባር ያመላከተ ነው ማለት ይቻላል።
መፍጠርና መፍጠር አመራሩ እንዴት አድርጎ ሰውን ወደ ልማት መቀየር እንዳለበት፣ በተለይ ሀብት መፍጠር እንዴት እንደሚቻል አመራሩ በዛ ላይ በሀገራችን ትልቅ ሀብት አለ። ይህንን ትልቅ ሀብት ዞር ብለን ሳናይ የቆየንበትን ጥለን አሁን አይተን ብልጽግናን የምናረጋግጥበት ነው። ስለዚህ በኦሮሚያ ክልል ላይ አሁን በመስክ ጉብኝት ስናይ በምዕራብ ሸዋ ሎሜ ወረዳ ላይ ያየነው ይሄ የስንዴ ክላስተር ስናይ እጅግ ለክልሉ ብቻ ሳይሆን ለሀገር በሀገር ደረጃም ለሁሉም የሚበቃ ኤክስፖርትም የሚደረግ ምርት እያየን ያለንበትን ይሄን ወደ አካባቢያችን ወስደን ቀምረን የምናሰፋበት ይሆናልና በአጠቃላይ አመራሩ እንደ ሀገር አሁን እየተሰጠ ያለውን ስልጠና ተግባራዊ ማድረግ አለብን የሚል መልእክትም አለ።
Theory ወስጃለሁ። አሁን አይቼ ያለው የሌማት ትሩፋት በኋላ ወደ ጋምቤላ ሲመለስ ወደ ስራ ማስገባት ነው። በጣም ጥሩ ነው። አሁን ጋምቤል ብዙ ከብቶች አሉ። ወደ ስራ ማስመለስ ነው። በጣም ደስ የሚል ነው። ይሄ ውቢቷ አዳማ ከተማ በጣም ደስ የሚል ከተማ ነው ያየሁት። ህዝቡም ደስ የሚል ነው። እሺ፣ አመሰግናለሁ።
ስንዴ ምርታማነትን በማሳደግ በኩል ያው ይታወቃል፣ ሀገራችን ለብዙ ዓመታት ከውጭ በማስገባት ነው የምግብ ፍላጎታችንን የምንሞላው፣ ግልጽ ነው። ነገር ግን አሁን ባለንበት ሁኔታ ላይ እጅግ በጣም ትልቅ መሬት፣ ሰፊ መሬት ማምረት የሚችል መሬት እንዳለን፣ ከሌሎቹ ለኛ ስንዴ ከሚሰፍሩልን አገሮች በላይ ትልቅ potential ያለን አገር ስለሆን ማልማት መቀየር እንችላለን የሚል አስተሳሰብ ተይዞ አሁን በሰፊው ኦሮሚያ ክልል በሰፊው እየሄደንበት ነው። እንደኛም እንደ አማራ ክልል በተለይ cluster የሚለው በጣም በሰፊው ነው የሚሰራው። አሁን ለምሳሌ እንውሰድና ወደኛ አካባቢ እንውሰደው ብንል በደቡብ ወሎ ዞን በጣም በሰፊው እነ ጃማን ወረኢሉን መውሰድ ይቻላል። ቦረና፣ መካነ ሰላም ልክ እንደዚህ አይነት አየር ንብረት ኖሯቸው እጅግ ደግሞ በምርትና ምርታማነታቸው በጣም ሰፊ የሆኑ በክላስተር የሚዘሩና እዛው አካባቢ ላይ ያለውን የገበያ ጉድለት መሙላት እየተቻለ ያለበት ሁኔታ ነው ያለው። More ደግሞ ከቆላ ስንዴ ጋር ተያይዞ በተለይ በሁሉም አካባቢ ላይ ሁሉም ወረዳ በያለው አቅም የጀመረው አለ። ነገር ግን ደግሞ ኦሮሚያ ላይ ካለው ቦታ ምቹነትም ካለው ጸጋም ጋር ተያይዞ በተለይ mechanized በማድረግ በሰፊው ራሱ የግብርና ፖሊሲውን በምን አይነት መልኩ ብንሄድ ነው ልንቀይረው የምንችለው የሚለውን gap ኡን ሞልታችሁ ወደፊት እየሄዳችሁበት ያለው ሂደት የበለጠ እኛም ጋር የጎደሉትን ጉድለቶች ከዚህ ወስደን የምናሰፋበት ሁኔታ ነው ሊኖር የሚችለው። ነገር ግን እንደ ጥቅል እዚህ እየተሰሩ ያሉ ስራዎች እኛም ጋር በሰፊው እየሰራንባቸው ያለ መሆኑን እንዲሁ የተማርኩበት ሁኔታ ነው ያለው።
ይህ ስንዴ የተጀመረው እንደ ሀገር ከ27 ዓመታት የነበረው ስራዎች እና ኢትዮጵያ የነበረው ልመና ከአሁኑ ስልጠና ከብልጽግና ስልጠና በኋላ በርካታ ለውጥ እንደሚያመጣ ኢትዮጵያ ይጠበቃል ብዬ ነው የማስበው። ከአሁኑ በኋላ ግን ይሄ ተሞክሮ በኦሮሚያ ክልል ያየን ተሞክሮ በዚህ ስልጠና የወሰደን ግንዛቤ በክልላችንን ምን መስራት አለበት የሚል ተሞክሮ ያየን ነገር ወደ መሬት ለማውረድ ከአሁን ስልጠና ከኛ ከአመራር ጋር ምን ይጠበቃል የሚለው ከቤኒሻንጉል ጋር ዋርደን በርካታ ስራዎች እንደምንሰራ ያየን ተሞክሮ ይጠበቃል ብዬ ነው የማስበው።
በኦሮሚያ ክልል ላይ ያየነው ተግባር አርሶ አደሩን በማቀናጀት ይሄንን የመራው አመራሩ ነው፣ ባለሙያው ነው። ይሄንን ደግሞ እኛም ወስደን ማስፋት አለብን የሚል ሀሳብ አለ። ሁሉም ዜጋ ከጽንፈኝነት በመውጣት ከጦርነት፣ ከግጭት፣ የውሸት ትርክቶችን ለህዝብ ከምንጋብዝ ይልቅ የጋራ በሚያደርጉ ጉዳዮች ላይ፣ አንድነታችን በሚያጠናክሩ ጉዳዮች ላይ ብንሰራ ጥሩ ነው የሚልም በዚህ አጋጣሚ መልእክት አለኝ።
ይህ ልማት ትሩፋት የተሳካ እንዲሆን number one የፓርቲያችን በተለይ ብልጽግና የተጀመረው initiative ህዝቡ በተለይ ስራ መስራት ያስፈልጋል። ምናልባት በተለይ የግንዛቤ ስራዎች መስራት ነው የማያስፈልገው። ምክንያቱም መጀመሪያ ወደ ስራ ከመግባታችን የግድ የህዝቦች ግንዛቤ እንዲያገኝና ወደ ስራ እንዲገቡ ማድረግ አለበት።
እንስሳት እርባታ አለ፣ አሳ እርባታ አለ፣ ዶሮ እርባታ አለ፣ ጓሮ አትክልት አለ፣ የወተት ላሞች እርባታ አለ፣ እንደገና ደግሞ ማድለብ አለ። እነዚህ አንድ ላይ ሁሉ ጥምር ግብርና አንድ ላይ የያዘ ነው። በጣም ሰፊ ማሳ የሸፈነ፣ እነዚህ ደግሞ ከቁጥቁጥ ወጥቶ ለራስ ከማምረት አልፎ ለገበያ ከዛም ለኤክስፖርት እያመረቱ ነው ያሉት። ኦሮሚያ ክልል ላይ ብዙ አርሶ አደሮቹን ወደ ባለሀብትነት እየቀየሩ ያሉበት፣ ከዚህ በፊት የነበረውን የተወሰኑ ግንባር ቀደም አርሶ አደሮችን አሁን በሺዎች የሚቆጠሩ፣ በተለይ አሁን ለዚህ ዓመት ቀጣይ ዓመት ላይ 250 ሺህ አርሶ አደሮቹ ወደ ባለሀብትነት ለመቅጠር። ስለዚህ ኦሮሚያ ክልል አንደኛ በስፋት በማምረት ኩታ ገጠሙን፣ ልማት ትሩፋቱን፣ ከዛ አልፎ ደግሞ አርሶ አደሩን ወደ ባለሀብትነት እያሻገሩ ነው። እርሻው commercialized ሆኗል። ቀጥሎም ደግሞ ብዙ ስራ አጥ ወጣቶቹን በዚህ ስራ እድል መፍጠር አራት የተቀመጡ ስትራቴጂዎቹን ምግብ ክፍተትን ማረጋገጥ፣ ኤክስፖርት ምርት ማምረት፣ እንደገና ደግሞ ለስራ አጥ ወጣቶች ስራ እድል መፍጠር የተባሉ ግብ እያሳኩና ሌሎች ክልሎቹም ከዚህ ተሞክሮ ወስዶ በስፋት ማምረት።
ምርቱንም ደግሞ ለሀገር ውስጥ ገበያ ብቻ ሳይሆን ለውጭም ኤክስፖርት ለማድረግ በዚህ ልክ መስራት እንዳለብን ነው የተረዳሁትና ምርጥ ተሞክሮ ነው።
ምርቱን ከሀገር አልፎ ወደ ውጭ export ማድረግ እንደቻለ ሲገልጹ በጣም ነው የገረመኝ። ስለዚህ እያንዳንዳችን እዚህ የተፈጠረውን ቁጭት ወደ አካባቢ ለውጠን ከሰራንበት ኢትዮጵያን ማበልጸግ እንችላለን በአጠረ ሰዓት የሚለው ግንዛቤን በውስጥ የፈጠረ ያለውን potential ለይተን አቮካዶን በዚህ ልክ በዘመናዊ መልክ ዘመናዊ የሆኑ ዝርያዎችን በመተካት አሮጌ ነው እኛ ጋር ባይዘው የድሮ ዝርያ ነው ያለው፣ ዘመናዊ ዝርያ የለም። ይሄን ዘመናዊ ዝርያ አግኝተን ከተከልን ብዙ መለወጥ እንደምንችል፣ ራሳችንን ብዙ መለወጥ እንደምንችል፣ አርሶ አደሮቻችንን ብዙ መለወጥ እንደምንችል ነው እኔ በግሌ የተረዳሁት።
የመጨረሻ መዳረሻችን በ2040 የዓለም የብልጽግና ተምሳሌ ኢትዮጵያ ኢትዮጵያ የሚልበት የኢትዮጵያ ዘመን ከፊታችን አለ። ይሄ ይረጋገጣል ማለት ነው። ገዢ ሀገራዊ ትርክቱም ማዕከል በማድረግ ሁለንተናዊ ብሔራዊነት በቆራጥ አርበኝነት ማለት ነው በማጽናት ሁለንተናዊ የኢትዮጵያ ብልጽግና ማረጋገጥ ይሄ ግባችን ነው። ይሄንን ማዕከል አድርገን የመሀል መንገዱን ተከትለን ብዝሃነትን አክብረን የኢትዮጵያን አንድነት የሚያጸኑ ነገሮችን ከ institution ጀምሮ በማጽናት ለብልጽግና የሚመጥን ትርክት፣ ለኢትዮጵያ የሚመጥን ትርክት ይዘን ከሄድን በእርግጠኝነት ማሸነፍ እንችላለን ነው። አርበኝነት ለሀገርና ለሕዝብ መታመንን፣ መውደድን፣ መሰጠትን፣ መስዋዕት መሆንን ይጠይቃል። ከራስ አልፎ ማለት ነው። ከራስ ብሔር፣ ከራስ ጉዳይ አልፎ ለሌላው ሰብአዊ ማሰብ፣ ፍጡር ሁሉ ማሰብ ትልቅ ስብዕናን የሚጠይቅ ሀሳብ ነው። ስለዚህ አርበኝነት ከራስ ሰፈር፣ ከራስ እምነት፣ ከራስ ብሔር፣ ከራስ ጉዳይ አልፎ ለሰብአዊ ፍጡር ለሌላው መጨነቅን አስፈላጊ ሲሆን መስዋዕትነት መክፈልን ይጠይቃል። አርበኝነት የራሳቸውን ጉዳይ ትተው አድዋ ላይ በአርበኞች ድል አድርጓል። ኢትዮጵያን አጽንቷል። ጉንዳ ጉዲት ላይ ግብጾችን አሸንፏል። መተማ ላይ ደርቡሾቹን አሸንፏል። እንዲሁ ማለት ነው። አድዋ ላይ ጣሊያኖችን አሸንፈናል። ስለዚህ መሰጠትን ይጠይቃል። አሁንም ለኢትዮጵያ መስዋዕትነት ብዙ መስዋዕትነት እየተከፈለ ነው። ለኢትዮጵያ አንድነት እየተከፈለ ነው ማለት ነው። ከዛም አልፈን ለኮንጎ ሞተናል። ኮንጎ ጦርነት ዘምተናል። ለኮሪያ፣ ደቡብ ኮሪያ ዘምተናል። ደቡብ ኮሪያ የዘመት ነው የኛ ብሔር ስለነው አይደለም፣ ወይም የኛን ቋንቋ ስለሚከተለው አይደለም። ግን ለፍትህ አልፎ መቆምን ይጠይቃል። ትናንትና ያየኋቸው የተለያየ ብሔር ውስጥ ያሉ ናቸው፣ ግን ዘመን ተሻጋሪ ኢትዮጵያን የሚያጸኑ ናቸው ማለት ነው። ኢትዮጵያ ረቂቅ ትልቅ ሚስጥር ነው። የሚመጥነው ትርክት ይሄ ነው። ይሄ ሁሉ ሲያንገላታት ኖሯል። አሁን የፈውስ ጊዜዋ ነው፣ መፈስ ያለባት ጊዜ ነው ብለን እናምናለን። ስለዚህ አርበኝነት ለሌላው መሰጠትን፣ መብትና ክብር ለሌላው መጨነቅን የሚቻለው ሁሉ የሚያደርግ ጥልቅ ስብዕና ይጠይቃል ማለት ነው። አርበኝነት በኢትዮጵያ ሁለት ጊዜ ታይቷል። አንዱ የመጀመሪያው የሀገር ሉዓላዊነትን ከውጪ ወረራ በመጠበቅ ነፃነቷና ክብሯ ሳትደፈር ተከብራ የጸናች ኢትዮጵያን ለእኛ ትውልዶች ያለፉት ትውልዶች አስረክቦናል። ይሄ ታሪክ ነው። ሁለተኛው አሁን እኛ የምንጀምረው ረጅሙ የአርበኝነት ታሪክ ነው። ይሄም ውስጣዊ ልዩነቶችን በማጥበብ የሕዝባችን እኩልነት፣ ፍትሃዊነት፣ ነፃነት በማክበር ብሔራዊነትን በማረጋገጥ ይህ ምዕራፍ ብዙ ውጣ ውረዶች ይኖራሉ።
ብዙ መስዋዕትነት የሚያስከፍሉ ነገር ይኖራሉ። የተከፈለው መስዋዕትነት ተከፍሎ ይህ ምዕራፍ በፓርታችን የድል አድራጊነት የሚጠናቀቅ ይሆናል። ህብረ ብሔራዊ አንድነታ የተጠናከረ ሁለንተናዊ ብልጽግና የተረጋገጠበት ኢትዮጵያን እውን የምናደርግበት የአርበኝነት ነው። ስለዚህ ከራሳችሁ አልፋችሁ ለጎረቤታችሁ፣ ለአካባቢያችሁ በደንብ ማሰብ አለባችሁ ማለት ነው። ለምታደርጉት ሁሉ ለዘመናችሁ ለኢትዮጵያ የሚከፈል መስዋዕትነት መሆኑን በማሰብ መስራት ነው የሚጠበቀው ማለት ነው።